በመካ ከተማ የተወለዱት ሰዒድ ኢብን ዘይድ ረዲየላሁ አንሁ በሁለተኛው ስማቸው አቡል አዋር በሚል ይታወቃሉ። አባታቸው ዘይድ ቢን አምር የሚባል ሲሆን የዘር ግንዳቸው ከአዲ ጎሳ የሚመዘዝ ነው። እናታቸው ደግሞ ፋጢማ ቢንት ባጃ የምትባል ሲሆን የዘር ግንዷ ከኹዛአ ጎሳ የሚመደብ ነው። ወላጅ አባታቸው በ605 ዓመተ ዓለም ነበር የተገደሉት። ሰዒድ ኢብን ዘይድ ረዲየላሁ አንሁ በቁመት ረዘም ያሉ፣ ጸጉራምና ጠቆር ያለ ቆዳ ያላቸው ሰው ነበሩ። ሰዒድ ኢብን ዘይድ ረዲየላሁ አንሁ የፋጢማ አልኸጣብ ረዲየላሁ አንሃ የትዳር አጋር ነው። እስልምናን ከሚስታቸው ጋር ሲቀበሉ ይፋ ማውጣት አልፈለጉም። ምክንያቱም የሚስታቸው ወንድም ዑመር አልኸጣብ ረዲየላሁ አንሁ ስለነበረ መስለማቸውን ከሰማ ሊገላቸው እንደሚችል ያውቃሉ። ለዛም ነበር እሱ እስከሚደርስባቸው ድረስ በፍርሃት መስለማቸውን ምስጢር አድርገው የቆዩት። ነገር ግን የአላህ ፈቃድ ሆነና መስለማቸውን ዑመር ረዲየላሁ አንሁ ደረሱበት። በኃይለኛ ቁጣ ወደ ቤታቸው እንደደረሰ እህቱን ነበረ ያገኛት። እህቱ ግን የእሱ ቁጣ ሳያስፈራት የያዙትን ሃይማኖት የእውነት እንደሆነና ምንም ነገር አቋሟን እንደማያስቀይራት በድፍረትና በጽናት ስላሳየችው ወንድሟ ዑመር ረዲየላሁ አንሁ እስልምናን ለመቀበል አላህ ቀልቡን አገራለት፣ እስልምናንም ተቀበለ። ሰዒድ ኢብን ዘይድ ረዲየላሁ አንሁ በ622 ዓመተ ዓለም ወደ መዲና በተሰደዱ ጊዜ በመጀመሪያ ያረፉት በሪፍዓ ኢብን አብዱል ሙንዚር ቤት ነበር። ከራፊዕ ኢብን ማሊክ ረዲየላሁ አንሁ ጋር ወንድምነትን ፈጥረዋል። ከጊዜያት በኋላ ደግሞ ከጦልሃ ኢብን ኡበይዳ ረዲየላሁ አንሁ ጋር ወንድማማችም ሆኑ። ጦልሃና ሰዒድ ረዲየላሁ አንሁም ሁለቱም በበድር ዘመቻ ላይ አልተሳተፉም። ምክንያቱም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሁለቱንም የአቡ ሱፊያንን እንቅስቃሴ እንዲከታተሉ አዘዋቸው ነበር። ሰዒድ ረዲየላሁ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም በተሳተፉበት እያንዳንዱ ዘመቻ ላይ አብሮ ተሳትፏል። ለነቢዩ ሰለላሁ ዐለይሂ ወሰለም የቁርአንን አንቀጽ ጸሐፊም ነበር። ሰዒድ ኢብን ዘይድ ረዲየላሁ አንሁ በ671 ዓመተ ዓለም በሙዓዊያ ረዲየላሁ አንሁ ስልጣን ዘመን በ51 ዓመታቸው በአልዓቂቅ የአላህ ውሳኔ ሆነና ሩሓቸው ዱንያን በመልቀቅ ወደ አኼራ ተሻገረች። ጀናዛቸውም ከሰዓድ ኢብን አቢ ወቃስ ረዲየላሁ አንሁና አብዱላህ ኢብን ዑመር ረዲየላሁ አንሁ ጎን በክብር ተሰተረ። በነቢዩ ሰለላሁ ዐለይሂ ወሰለም አንደበት ዱንያ ላይ እያሉ ጀነት ከተመሰከረላቸው 10 ታላላቅ ሶሐባዎች መካከል ሰዒድ ኢብን ዘይድ ረዲየላሁ አንሁ አንዱ ነበሩ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
አኼራ ቲዩብ እስላማዊ ቻናል።